ክትባት አስፈላጊ ነገር ነው የምንለው አብዛኛው ተላላፊ የሆኑ በሽታዎችን እስከ ማጥፋት ደርሷል። ተላላፊ like ፖሊዮ ለምሳሌ እጅግ በጣም ቀንሷል። ፖሊዮ አይተን ሊሆን ይችላል። አንድ ትላልቅ ሰዎችን የ paralyzed ሆኖ እግራቸው፣ አንደኛው እግራቸው paralyzed ሆኖ still መሄድ ያቃታቸው ብዙ ሰዎችን ስናይ ፖሊዮ ምክንያት ይሆናል። አሁን እኛ ሀገር ላይ አልፎ አልፎ ከመከሰት ውጪ፣ እንደገናም ደግሞ ሌሎች ሀገሮችን ላይ አልፎ አልፎ ከመከሰት እስከ ማጥፋት ደርሳል። ሌሎች ያጠፋናቸውም ብዙ ህመሞች አሉ በክትባት ደረጃ ማለት ነው። ስለዚህ ክትባት እጅግ በጣም አስፈላጊ ነው። ተላላፊ የሆኑ በሽታዎችን በመቀነስ፣ ሞትን በመቀነስ፣ እንደገና ደግሞ የህብረተሰብ ጤናን በመጠበቅ ረገድ ከፍተኛ የሆነ ጠቀሜታ አለው። ልጆች ደግሞ less ለኢንፌክሽን የመጋለጥ እድላቸው እጅግ በቀነሰ ቁጥር የጤናማነት ደረጃቸው፣ እድገታቸው ጥሩ ይሆናል። ያ ደግሞ በትምህርት ላይ ያላቸው everything ጥሩ ይሆናል። ክትባት እንግዲህ የህፃናትን የበሽታ መከላከል አቅም ወይም immunity ያቸውን በደንብ ይጨምራል፣ ይከላከላል። በጣም effective የሆኑ ክትባቶች እስካሁን አሉ። እኛ ሀገር ወደ 10 የሚደርሱ ክትባቶች ይሰጣሉ። እነዚህ ለህፃናት የሚሰጡ ክትባቶች አሉ። ከነዚህ ውስጥ እንደተወለዱ የሚሰጥ የፖሊዮ ክትባት አለ። እንደገናም ደግሞ የ BCG ወይም የቲቢ ክትባት አለ። እሱን እንደተወለዱ ይሰጣቸዋል። እንደገና በ6 ሳምንታቸው ሌሎች ተጨማሪ pentavalent የምንላቸው ለ Haemophilus influenza type B፣ ለባክቴሪያ pneumococcal vaccine የምንላቸው፣ tetanus፣ hepatitis ወይም የጉበት ቫይረስ ለመከላከል፣ እንደገና pertussis ለመከላከል፣ pertussis ማለት ትክትክ ሳል የሚያመጣ pertussis የምንለው እሱንም ለመከላከል የሚሰጥ ክትባቶች አሉ። በተጨማሪ rota virus እንሰጣለን። Rota virus እጅግ ጠንቅ ከሆኑ፣ ህጻናት ላይ ተከስቶ ከፍተኛ የሆነ ተቅማጥ ከሚያመጡ በሽታዎች ውስጥ አንደኛው ነው። ይሄንን በ6 ሳምንትና 10ኛ ሳምንት ላይ ሁለቴ ይሰጣል። 10ኛ ሳምንታቸው ላይ፣ ከዛ 14ኛ ሳምንታቸው ላይ ይሰጣል ማለት ነው። እንግዲህ ሶስቴ የሚወስዱ የ pentavalent የምንላቸውን፣ pneumococcal vaccine የምንላቸው at least ሶስቴ ይወስዳሉ። ስድስተኛ ሳምንት፣ 10ኛ ሳምንት እና 14ኛ ሳምንታቸው ላይ ይወስዳሉ። አብዛኞቹ tetanus ለመከላከል እጅግ በጣም ጠቃሚ ነገር ነው። Tetanus አንደኛው በጣም ገዳይ በሽታ ነው። Specially ጨቅላ ህጻናት ላይ ከፍተኛ ጉዳት ያመጣል። እናትየውም tetanus መከተብ አለባት። እንደገና ልጆችም ለቴታነስ ክትባት መውሰድ አለባቸው። Pertussis እጅግ የትክትክ ሳል፣ ሳምባ ምችን በመቀነስ pneumococcal vaccine የምንለው የ PCV ክትባት እሱም ሳምባ ምችን በመቀነስ ረገድ እጅግ ጉልህ አስተዋጽኦ አለው። Haemophilus influenza እንደገና የሳምባ ምችን በመከላከል ረገድ እጅግ በጣም ከፍተኛ ጠቀሜታ አለው። እነዚህ ነገሮች generally አብዛኛው ገዳይ የተባሉትን ህጻናት ላይ top አሁን ለህልፈት ህይወት ወይም ለሞት የሚዳርጋቸው የሚባሉ በሽታዎች እንደ ሳምባ ምች፣ እንደገና ደግሞ እንደዚህ የተቅማጥ ጋር ተያያዥ የሆኑ በሽታዎችን በመከላከል ረገድ እጅግ ትልቅ አስተዋጽኦ አለው። ስለዚህ ይሄንን ጊዜውን ጠብቀን ማስከተብ ይኖርብናል። ሌላኛው ዘጠነኛ ሳምንት ላይ፣ ዘጠነኛ ወር ላይ የሚሰጥ ክትባት አለ። ለኩፍኝ ወይም ለ measles ክትባት አለ። ለሱ ክትባት አለ። እንደገና በ1 ዓመት ከ3 ወራቸው ወይም 15ኛ ወራቸው ላይ እንደገና ተጨማሪ የ measles ወይም ክትባት ይኖራል። ከዛ በተጨማሪ በየ6 ወሩ ከ6 ወራቸው ጀምሮ የቫይታሚን ኤ እንደ አንድ supplement ይሰጣል። እንግዲህ አብዛኛው ከእይታ ጋር እንደገና ከበሽታ ከመከላከል፣ ደካማ ከመሆን አኳያ ሊያግዝ የሚችል ቫይታሚን ኤ እጅግ ጠቃሚ ነው ለህፃናት። እኛ ሀገር በጣም ያልተከተቡ ህጻናት ለቫይታሚን ኤ እጥረት ይጋለጣሉ። ስለዚህ በተቻለ መጠን ቫይታሚን ኤ በየ6 ወሩ እስከ 5 ዓመት ድረስ በዘላቂነት ይሰጣል። እሱንም መውሰድ ይኖርባቸዋል። ልጆች እንዲከተቡ እናበረታታለን። ሲከተቡ ህጻናት ላይ አንዳንድ ትኩሳት፣ ሊኖር ይችላል። የተወጉበት ቦታ ህመም ሊከሰት ይችላል። የመነጫነጭ፣ የምግብ ፍላጎት ማጣት፣ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ይህንን ህመም ሲኖር፣ ትኩሳት ሲኖር እንግዲህ በፓራስታሞል የተወሰነ treat ማድረግ ይቻላል። ከፍተኛ የሆነ ግን አንዳንድ side effect ኦች ወይም የጎንዮሽ ጉዳቶችን በምናይበት ጊዜ like ይህንን ወደ ባለሙያ ወስደን ማማከር ይኖርብናል። ግን የተወሰነ ትንሽዬ የጎንዮሽ ጉዳቶች ብዙዎቹ ክትባቶች ጋር የተወሰነ ሊኖሩ ይችላል። ለጉዳት አይሰጡም። Still ለ further ም ለመከተብም ማያግዱ ነገሮች ናቸው አብዛኞቹ። ግን ሌሎች የተለየ ከባድ ልጁ ላይ ለሚያሰጋ አይነት የጎንዮሽ ጉዳቶች ካሉ እነዚህም የጎንዮሽ ጉዳቶች ወደ እንዳዩባቸው ወዲያው ሄዶ የጤና ባለሙያ ማማከር በጣም አስፈላጊ ነው። ስለዚህ ክትባት generally ብዙ ጠቀሜታዎች አሉት። እጅግ እጅግ ገዳይ የሚባሉ በሽታዎችን ከመከላከል በተጨማሪ ሌሎች በሽታዎችንም በመከላከል ረገድ ላይ የራሳቸውን አስተዋጽኦ አላቸው።